ስፖርት ዜናዎች ስፖንሰር የሆነውን ህብረት ባንክን በማመስገን ወደ ዜናዎቻችን አልፋለሁ። ግርማ በቀለ ነኝ። በዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ ተጨማሪ ሜዳሊያዎችን የምትጠብቅበት የ3000 ሜትር የሴቶች መሰናክል የፍጻሜ ውድድር ዛሬ ሌሊት ላይ ይደረጋል። ከዛሬ የርቀቱ ተፎካካሪዎች ውስጥ ፈጣን ሰዓት ያላት ቦሰና ሙላቲ ደግሞ ለአሸናፊነት ቅድመ ግምት ካገኙት አትሌቶች መካከል ሆናለች። ሰለሞን አባቦ ተጨማሪ አለው።
በደቡብ ምስራቅ ኮሎምቢያ የምትገኘው የኢኮኖሚ ማዕከሏ ካሊ ከተማ 19ኛውን የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ማስተናገድ ከጀመረች ዛሬ አራተኛ ቀኗን አስቆጥራለች። በሻምፒዮናው ላይ አዳዲስ ወጣት አትሌቶችን በማሳተፍ ተካፋይ የሆነችው ኢትዮጵያ ተጨማሪ ሜዳሊያ ለማሳካት በምትጠበቅበት ውድድር ሌሊት ላይ በ3000 ሜትር መሰናክል ፍጻሜ በሁለት አትሌቶች የምትወከል ይሆናል። በማጣሪያው ላይ ጠንካራ አቋማቸውን ያሳዩት መሰረት የሻነና ሲምቦ አለማየሁ ሌሊት 7 ሰዓት ከ20 ላይ በሚጀመረው ፍጻሜ ለሜዳሊያ ቀዳሚ ተገማች ከሆኑት መካከል ተመድበዋል። በኦሪገኑ የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን መወከል የቻለችው የ17 ዓመቷ ሲምቦ አለማየሁ በ3000 ሜትር መሰናክል በ2022 ያስመዘገበችው 9 ደቂቃ ከ09.19 ሰዓት የርቀቱ የግሏ ፈጣን ሰዓት ሲሆን፣ ዛሬ በካሊ ውድድራቸውን ከሚያደርጉት የፍጻሜ ተሰላፊዎች መካከል ፈጣኑን ሰዓት በመያዝም ቀዳሚ ቦታ ላይ ተቀምጣለች። በዛሬው ፍጻሜ ላይ የምትካፈለው ሌላኛ ኢትዮጵያዊ መሰረት የሻነም በዓመቱ በ3000 ሜትር መሰናክል 9 ደቂቃ ከ33.34 ሰዓት መሮጥ መቻሏ በዓለም አትሌቲክስ የሜዳሊያ ተገማችነት ውስጥ እንድትገባ አስችሏታል። ኬንያኖቹ ፓሜላ ኮስጊና ፌዝ ቼሮቲች በካሊው የ3000 ሜትር መሰናክል ውድድር ለኢትዮጵያውያኑ ጠንካራ ተፎካካሪ እንደሚሆኑ ሲጠበቅ፣ የአሜሪካ፣ የሞሮኮና የዩጋንዳ አትሌቶችም በሌሊት ውድድር ላይ በጥንካሬ ፉክክሩ አካል እንደሚሆኑ ተገምቷል።
ዛሬ ከደቂቃዎች በፊት በተደረገው የወንዶች 800 ሜትር ማጣሪያ 1 ደቂቃ ከ48.39 መሮጥ የቻለው ኤርሚያስ ግርማና 1 ደቂቃ ከ48.54 የገባው ማሲሞ ካሳሁን ከየምድባቸው አንደኛና አንደኛ በመሆን ወደ ግማሽ ፍጻሜ ማለፍ ችለዋል። በርቀቱ ሁለቱም ለሀገራቸው ሜዳሊያ ሊያስመዘግቡ ከሚችሉት መካከል ተብለው የተጠበቁ ናቸው። ከቀናቶች በፊት በነበረው 18ኛው የዓለም አትሌቲክስ ሻምፒዮና በ800 ሜትር ተሳታፊ የነበረው ኤርሚያስ ግርማ ትላንትና በተደረገው የ1500 ሜትር ፍጻሜ ሁለተኛ ሆኖ የብር ሜዳሊያን ለአገሩ ማስገኘቱ ይታወሳል። በተመሳሳይ በ1500 ሜትር የሴቶች ማጣሪያ ውድድር ብርቄ ሀየሎም እና መብረህት መኮንን ከየምድባቸው ቀዳሚ በመሆን ተከታዩን ዙር ተቀላቅለዋል።
Al-Sweet coming through, he'll take the second spot. The Jamaican falls out of it. The Czech Dudicha.
Out into lane three there. And he's gritting his teeth. And we did see him after the race, and I thought it was just exertion. And we're just being told that he's still.
ክቡራን ተመልካቾቻችን፣ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በመዝናኛ ቻናላችን በተለይም የኢትዮጵያውያን አትሌቶች ተሳትፎ በቀጥታ እየተላለፈ ይገኛል። የኢትዮጵያ ብሔራዊ ቡድን በአፍሪካ ሀገራት ሻምፒዮና ቻን ማጣሪያ ከደቡብ ሱዳን ጋር ያደረገውን የደርሶ መልስ ጨዋታ አስመልክቶ አሰልጣኝ ውበቱ አባተ መግለጫ ሰጥተዋል። ሁለቱም ሀገራት ስቴዲየሞቻቸው በካፍ መታገዳቸውን ተከትሎ የደርሶ መልስ መርሃ ግብራቸውን በታንዛኒያ ማከናወናቸው ይታወሳል። ዋሊያዎቹም የመጀመሪያውን ጨዋታ በአቻ ውጤት፣ ሁለተኛውን ደግሞ በድል በመወጣት ወደ ቀጣይ ዙር አልፈዋል። አሰልጣኝ ውበቱ አባተም ሁለቱ ጨዋታዎች የተለያየ መልክ እንደነበራቸው ነው ያነሱት።
በመጀመሪያው ጨዋታ ላይ ከተጋጣሚያችን ጠንካራ የሆነ መከላከል፣ ክፍተቶችን ያለመስጠት plus aggressive የሆነ ጨዋታ መርጠው የቀረቡበት አቀራረብ ነበር እና ያንን break አድርጎ የመጨረሻው ሶስተኛ ክፍል ላይ የተሻሉ የጎል እድሎችን መፍጠር ላይ ክፍተቶች ነበሩብን እና የመጀመሪያውን ጨዋታ ያለምንም ግብ 0-0 ነው የተለያየነው። ሁለተኛው ጨዋታ ላይ እንደዚሁ በተመሳሳይ አቀራረብ አልፎ አልፎ በመልሶ ማጥቃት ለመምጣትና ጫናዎችን ለመፍጠር ከመሞከር ውጪ ብዙ የከበደ ነገር አልነበረውም። በተለይ ጎል እስከሚገባበት፣ የመጀመሪያ ጎል እስከሚቆጠር ድረስ solid ነበሩ። ከዛ በኋላ ግን ጨዋታውን የበለጠ መቆጣጠርና ጎል ማስቆጠር ብዙ ለእኛ ቡድን ከባድ አልነበረም እና በሰፊ ብልጫ 5-0 ማሸነፍ ችለናል እና ወደ ቀጣዩ ዙር ማለፍ ችለናል።
ሀገራት የውስጥ ሊጎቻቸው ላይ በሚጫወቱ ተጫዋቾች ብቻ በሚሳተፉበት በዚህ ውድድር የተሳትፎ እድል ያላገኙ ተጫዋቾችን ስለመጠቀም የተጠየቁት አሰልጣኙ በአፍሪካ መድረክ ያለውን ውጤትና ደረጃ ስንመለከት ይህንን ለማሰብ የደረሰ ደረጃ አይደለም ብለዋል።
ራሳችንን ልክ የምስራቅ አፍሪካ የተለየ ቡድን አድርገን ነው የምንስለው፣ ግን አይደለንም።
ይሄ እንዳልሆነ ደግሞ በተግባር ያየነው ነው። በዋናውም ጨዋታ ይሁን በዚህኛው ጨዋታ እዚህ መድረክ ላይ ያለን ታሪክ ያን ያህል የሚያኩራራ አይደለም እና ቆይ በ reserve ኦች እንጫወት ወደሚል ደረጃም የሚያስደርስ አይደለም። ከሰባቱ ሁለቴን የተካፈልነው፣ ሁለቱንም ከ group ኣችን ማለፍ አልቻልንም። አንደኛውን ያለምንም ጎል ነው የመታነው። አንደኛውን እንደዚህ አይነት ነገር ነው ያለና አሁን ደግሞ እሱም ላይ ከተካፈልን ቆይተናል። ከቻልን ሩዋንዳን አሸንፈን ቶሎ ወደ ቻን አፍሪካ ዋንጫ በየትኛውም መንገድ ለመግባት መዘጋጀት እና እዛ ላይ ደግሞ አሁን ያሉት ልጆች ሀገራቸውን በተሻለ promote የሚያደርጉበትን ነገር፣ ራሳቸውን promote የሚያደርጉበትን ነገር ብንችል ለሱ ነው እየሰራን ያለ ነው።
ዋሊያዎቹ ከሩዋንዳ ጋር የሚያደርጉት የመጨረሻ ዙር የማጣሪያ ውድድር በነሐሴ ወር መጨረሻ ላይ ይከናወናል። በኢትዮጵያ አስተናጋጅነት የሚደረገው የሴካፋ ከ17 ዓመት በታች ውድድር የሚደረግበት ቀን ተገለጸ። የውድድሩ አዘጋጅ ከወር በፊት ታውቆ የነበረ ቢሆንም ውድድሩ የሚደረግበት ቀን ግን ሳይገለጽ መቆየቱ ይታወሳል። ሴካፋ በድረገጹ ባወጣው መረጃ ውድድሩ ከመስከረም 20 እስከ ጥቅምት 5 2015 ለ15 ተከታታይ ቀናት በአዲስ አበባ እንደሚደረግ አሳውቋል። በውድድሩ ላይ ኢትዮጵያን ጨምሮ 10 ሀገራት ይሳተፋሉ ተብሎም ሲጠበቅ ሻምፒዮን የሚሆነው ቡድን አልጄሪያ በምታዘጋጀው የአፍሪካ ከ17 ዓመት በታች ዋንጫ ላይ ተሳታፊ መሆኑንም ያረጋግጣል። በ18ኛው የዓለም አትሌቲክስ ሻምፒዮና ሴት አትሌቶች ያስመዘገቡት ውጤት እንዳኮሯቸው የኢትዮጵያ ንግድ ባንክ የእግር ኳስ ቡድን ተጫዋቾች ተናገሩ። እንደ አትሌቶቹ ሁሉ እነሱም የሀገራቸውን ስም በመልካም ለማስጠራት መዘጋጀታቸውን ነው የገለጹት። አረጋ ከፈለው አነጋግሯቸዋል።
በባለፈው ዓመት ኢትዮጵያን በመወከል በምስራቅና መካከለኛው አፍሪካ የክለቦች ውድድር ላይ እስከ ፍጻሜ የተጓዘው ኢትዮጵያ ንግድ ባንክ የያኔውን ቁጭት በማስታወስ የተሻለ ታሪክ ለማስመዝገብ ከሊጉ ድል መልስ ልምምዱን አጠናክሮ ቀጥሏል። በሞሮኮ ለሚደረገው የካፍ ሴቶች ሻምፒዮንስ ሊግ ለመሳተፍ አዳዲስ ተጫዋቾችን ወደ ስብስቡ ያካተተው የአሰልጣኝ ብርሃኑ ግዛው ቡድን በታንዛኒያ የሚደረገውን የማጣሪያ ውድድር ዋንጫ ማግኘትን አልሞ እየተዘጋጀ ነው። የኢትዮጵያ ንግድ ባንክ የቡድን አባላት በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ያስመዘገበችው ውጤት የበለጠ እንድንጥር የሚያደርገን ነው ይላሉ። በተለይም በመድረኩ ሴት አትሌቶች ያስመዘገቡት ውጤት አኩርቶናል በማለት።
ሴቶች አትሌቶቻችን በደንብ የደመቁበትና ትልቅ ውጤት ያመጡበት ነው። ለዚህ ደግሞ እኛም ኮርተንባቸዋል። ሀገርም ደግሞ ባንዲራችን የኢትዮጵያ ባንዲራ በዓለም ላይ ከፍ ብሏል። አንድ ስሜት፣ አንድ ቤተሰብ ውስጥ ነው ያለነው ሁላችንም።
እነሱ የሚያደርጉት ነገር በጣም ደስ ይላል። ያው ለሀገራችን ይገባታል ብዬ አምናለሁኝ። በዛም ለጀግኖቻችን ምስጋና አለኝ።
አትሌቲክሱ ጥሩ ውጤት መጥቷል። በዛ ደስተኛ ነን። የእነሱ ጥሩ ውጤት ማምጣት የእኛም መነሳሳት ይጨምርልናል። ያ ስለሆነ እኛም ሄደን ጥሩ ውጤት ይዘን መጥተን የኢትዮጵያን ሕዝብ እናስደስታለን ብለን እናስባለን።
ያው እኛም በአትሌቶቹ በጣም እጅግ በጣም ደስ ብሎናል። ያመጡት እንደ ሀገር ነውና ያ ነገር ደግሞ ለእኛ ስንቅ ይሆነናል ብዬ ነው የማስበው።
አሁን ከቅርብ ጊዜ በኋላ የሰላም አማራጭ እና ኢትዮጵያን አንድ ማድረግ የጀመረ ስፖርት እንደሆነ በደንብ ማየት ይቻላል። አትሌቶች እኛ ውስጥ ያጋቡን በተለይ ሴት አትሌቶች የሰሩት ስራ ልጆቼ ውስጥ በደንብ ተጋብቷል እና ይሄ ምርጡ ስብስብ ነው፣ ምንም ጥያቄ የለውም። በሀገራችን ትልልቅ ተጫዋቾች ያሉበትና እንደ ትልቅ የሚገመቱ ስለሆነ ያንን ነገር አምጥተን ውጤታማ ለማድረግ እንሞክራለን።
የነበረው የአንድነት መንፈስ እኛም ላይ ተጋብቷል የሚሉት የቡድኑ አባላት በተሰማሩበት ዘርፍ እንደ አትሌቶቹ ሁሉ የሀገራቸውን ስም በበጎ ለማስጠራት ዝግጁ መሆናቸውን ይናገራሉ።
በእግር ኳስ ውስጥ ይህን እንደዚህ የምነው ነገር የሰራ ነው የለም፣ ግን እንደ ታሪክ ደግሞ እኛም ይሄን ነገር ለማድረግ እናስባለን። በ national team ኡ ደረጃም እንደዚህ አሁን በመጡት በክለቦች ሻምፒዮና ጥሩ ነገር ለመስራት እናስባለን።
ምስራቅ አፍሪካ ላይ የኢትዮጵያ ቡድን ሁሌም ቢሆን ተጠባቂ ቡድን ነው። ስለዚህ እኛም ደግሞ የተሰጠንን ቦታ በመጠቀም አትሌቶቻችን ኢትዮጵያን እንዳኮሩት እኛም ደግሞ በዚህ ውድድር ሀገራችንን እናኮራለን ብዬ አስባለሁ።
ያው ሀገርን ወክሎ መጫወት በጣም ደስታ ይሰጣል። ብትጫወተው ደግሞ በጣም ውስጥ ምን አይነት ስሜት እንደሚሰማ ስትጫወተው ታየዋለህ እና የኢትዮጵያ ሕዝብ ውጤት ይዘን እንመጣለን፣ እናኮራቸዋለን ብዬ አስባለሁ።
እንግዲህ የኢትዮጵያ ሕዝብ ከኛ የሚፈልገው ውጤት ነው። በፊት እርስ በርስ ተወዳድረን ባንክን ነበር የወከልነው። አሁን ደግሞ ባንክ ለአገር አገርን ጨምሮ እየሰራ ስለሆነ ውጤታማ ራሳችን እናደርጋለን። በአንድ ነገር መገንዘብ የሚቻለው ምርጥ ተጫዋቾች አሉ፣ ምርጥ coaching staff አለው። አመራሩም ደግሞ ለሴቶቹ ያለው በተግባር ያሳየበት አምና በተገቢ ሁኔታ ጫፍ ደርሰናል። ያ ቁጭቶች አሉብንና ያንን ነገር ደግሞ አሳክተን ለመምጣት የሁላችንም ኃላፊነት እንደሆነ ይሰማኛል።
በሴካፋ የሴቶች የክለቦች ውድድር ላይ ኢትዮጵያን ወክሎ የሚሳተፈው ኢትዮጵያ ንግድ ባንክ በምድብ አንድ ከዛንዚባር ዋሪየርስ፣ ከቡሩንዲው ፎፊላ እንዲሁም ከሩዋንዳው ኤኤስ ኪጋሊ ጋር መደልደሉ ይታወሳል።
በ18ኛው የዓለም አትሌቲክስ ሻምፒዮና ተሳትፎ ላይ ትኩረት ያደረገው የአረንጓዴ ጎርፍ ዝግጅታችን ፕሮግራሙ ማለት ነው ዛሬ ምሽት ከ3 ሰዓት ጀምሮ በመዝናኛ ቻናላችን ይተላለፋል። በዚህ አጋጣሚ እንድትከታተሉት እንጋብዛለን።